ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም አድማጮቻችን፣ እንደምን አምሽታችኋል። ቢቢሲ አማርኛ ዘወትር ከሰኞ እስከ ዓርብ ወደ እናንተ የሚያደርሰው የራዲዮ ስርጭቱ አሁን ተጀምሯል። ለዛሬ ከያዝናቸው በአማራ ክልል ሰሜን ወሎ ዞን ስለተገደሉት የመንግስት ኃላፊዎች፣
ተጠርጣሪ ግለሰቦች ታውቀዋል። ቤተሰብ ናቸው፣ ወንድም ተማሪዎች ናቸው፣ ታውቀዋል። ለጊዜው አሁን ተሰውራን በፍለጋ ላይ ነው።
በምዕራብ ኦሮሚያ ነጆ ወረዳ ታጣቂዎች ባደረሱት ጥቃት የሰው ሕይወት አልፏል።
በአጠቃላይ የነበሩት 10 ሰዎች ናቸው። የሞቱት አራት ናቸው። የቆሰሉት ሶስት።
እነዚህና ሌሎችንም ይዘናል። ዘሩባቤል ሰዲቃ አብሬያችሁ ቆያለሁ። ስርጭታችንን በአጭር ሞገድ በሳተላይት፣ በፌስቡክ እና በአሃዱ ኤፍኤም 94.3 መከታተል ትችላላችሁ። አብራችሁን ቆዩ። ከደምቢዶሎ ዩኒቨርሲቲ ተነስተው ወደ መኖሪያ ቀያቸው በማምራት ላይ የነበሩ ተማሪዎች ማንነታቸው ባልታወቁ ሰዎች መታገታቸው ከተነገረና ያሉበት ሳይታወቅ እነሆ ዛሬ ግንቦት 24 6 ወር ሆኗቸዋል። ጉዳዩ አንዴ ሞቅ ሌላ ጊዜ ደግሞ ቀዝቀዝ እያለ እስካሁን ቀጥሏል። ቢቢሲ የደረሱበት ሳይታወቅ 6 ወራት ስላስቆጠሩት ተማሪዎች ጉዳይ የተሰማ ነገር እንዳለ ለማጣራት የተወሰኑ የተማሪዎቹ ቤተሰቦችን አነጋግሯል። የተማሪ ግርማ ሀብቴ አባት አቶ ሀብቴ ማኘው፣ የተማሪ አሳቢ አያል እናት ወይዘሮ መቤት መለሰና የተማሪ ጤና ለም ሙላቴ ታላቅ ወንድም አቶ ታረቀኝ ሙላቴ እንዲህ ብለውናል።
እኔ እንግዲህ ያው ምን የሚመስል ነገር አለ? ምን አይምሮ አለኝ? በአይምሮ እኮ አይደለሁም ያለው ማነጋገራችሁ እኮ ያለውም በአይምሮ አይደለም። የመንግስትን ጉዳይ ነው የምጠብቀው ነው ያለ። መንግስት እንዴት ነው መንግስት የለኝና ወይ እያልኩ ነው። ባለቤቴማ ምንም ዋጋ የላትም። አሁን በሕክምና ላይ ያለችው፣ በሕክምና ላይ ነው ያለው፣ በጠበል ላይ ነው ያለሁት። ምንም አይምሮ የላትም። ከወለል የወደቀች ወስጎ እያለች የተፋቀቀች እህል አትበላ ምን አትል። ልጆቻችን ትምህርታቸውን ትተው እርሻ ላርስ ብዬ ቅጡ ጠፍቶኝ ዛሬ ቤተሰቦችን በመከወንና ቤተሰቦችን አብረ አይዟችሁ እያልኩ በማለት ነው ያለሁት። ማውቀው ነገር የለኝም። ከቤት ሆኜ ማልቀስ ብቻ ካልሆነ በስተቀር እንጀራውን የሚበላውን ቀን አውቀውም። ሞኝ ዝም ብሎ የዋ ነው እሱ ነው የሚያስለቅሰኝ። አሁን በትምህርቱ በየዋህነቱ ነው የሚያስለቅሰኝ። ሞኝ ነው፣ የሚያውቀው ነገር የለም በቃ።
ምን ኑሮ አለ? እሷን ነው የምናስብ እንጂ ሌላ ምን ሀሳብ አለ? እኛ አንሰራ ምን አንል፣ ይኸው ዝም ብለን ተቀምጠን እንጉርጉሮ እና አልቅሶ ነው። ዋ በሱ ሀሳብ ገብተን ምኑን አድርጌ ልስራው? እኔን ትገድፈኛለች፣ ትመራኛለች ብዬ የምቀመጠው እንዲሁን አቀረችብኝ።
ያለ መንግስት አሳወቅነ። እኛም መንግስት ቤተ መንግስት ሄድነ፣ ለጠቅላይ ሚኒስትሩ ማመለከት፣ ጠቅላይ ሚኒስትሩ ማገኘ ነው፣ ምክትሉን ማገኘ ነው፣ ሁሉም የስራ ኃላፊዎች አገኘ ናቸው። እና አዎ ልጆች አሉ። መንግስት ያለውን ነገር በድርድር በምን ማስለቀቅ ይችላል። ያለውን ነገር መንግስት እየተከታተለው ነው። ይፋ እናደርጋለን ብለው ነበር። ከዚያ ወደዚህ ግን ያደረጉት ነገር የለም። ልጆች እንደውለሉ እናያውቁም። እኛ በልጅቷ ጉዳይ ብቻ ነው እኛ እየተጨነቅን ያለ ነው። የምንጨነቀው ምን አለ ወይ ሞቷን ቢያሰማ ወይ ህይወቷን ቢያሰማ የሚል ነው። እኛ በቃ እየተጨናነቅን ያለ ነው። ወይ ሞታቸውን ወይ መኖራቸውን። ይሄ ምን ከብዳል? ይሄ ምንድን ነው?
በምክትል ጠቅላይ ሚኒስትሩ የሚመራ ግብረ ኃይል ጉዳዩን በቅርበት እየተከታተለ መሆኑንና የደረሱበት ስላልታወቁት የደምቢዶሎ ዩኒቨርሲቲ ተማሪዎች አጠቃላይ ዝርዝር ሁኔታ የሚያሳይ መረጃ በቅርቡ ለሕዝቡ ይፋ እንደሚደረግ የጠቅላይ ሚኒስትሩ ጽሕፈት ቤት ፕሬስ ሰክረታሪያት ኃላፊ አቶ ንጉሱ ጥላሁን ከቀናት በፊት መናገራቸው ይታወሳል። አድማጮቻችን፣ የዚህን ዘገባ ዝርዝር በድረገጻችን ላይ ማግኘት ትችላላችሁ። በምዕራብ ኦሮሚያ ነጆ ወረዳ ታጣቂዎች በመንግስት ሰራተኞች ላይ በከፈቱት ተኩስ የአራት ሰዎች ሕይወት ማለፉንና በሶስት ሰዎች ላይ ደግሞ ጉዳት መድረሱን ከጥቃቱ የተረፉና የወረዳው አስተዳዳሪ ለቢቢሲ ተናግረዋል። ጅባት ታምራት ተጨማሪ አለው።
ባሳለፍነው አርብ ግንቦት 21 10 የመንግስት ሰራተኞች ለተፈናቃዮች ምርጥ ዘርና ማዳበሪያ አከፋፍለው በአንድ ፒክአፕ መኪና ተጭኖ እየተመለሱ ሳለ ዋጋሪ ቡና ተብሎ በሚጠራ አካባቢ የሸኔ አባላት ናቸው በተባሉ ታጣቂዎች በተከፈተባቸው ተኩስ አራት ሰዎች ሲገደሉ ሶስቱ ላይ ደግሞ ጉዳት መድረሱን የነጆ ወረዳ አስተዳዳሪ አቶ ተሊላ ተፈራ ለቢቢሲ ተናግረዋል።
ግንቦት 21 2012 ዓ.ም ላይ ከቤንሻንጉል ጉሙዝ ተፈናቅለው ለሚገኙ ዜጎች ማዳበሪያና ምርጥ ዘር ለማከፋፈል ከተለያዩ ቢሮዎች የተውጣጣ ኮሚቴ አሞማ ደይገሮ ወደሚባል ቀበሌ ተጉዘው ነበር። የመንግስት ሰራተኞቹ በሰላም ስራቸውን ጨርሰው እየተመለሱ ዋጋሪ ቡና ተብሎ በሚጠራ አካባቢ ሲደርሱ ጸረ ሰላም ኃይሎች በሆኑ ሸኔዎች ተኩስ ተከፈተባቸው። በአጠቃላይ የነበሩት 10 ሰዎች ናቸው። የሞቱት አራት ናቸው። የቆሰሉት ሶስት። ከጥቃቱ ጉዳት ሳይደርስባቸው ያመለጡት ደግሞ ሶስት ናቸው። አንደኛው ሟች አብዲ አበራ የሚባለው አሽከርካሪ ነው። ሁለተኛው የእንስሳት ሐኪም የነበረው ዳዊት ተርፋሳ ሲሆን ባህሩ አየለና እስራኤል መርዳሳ የሚባሉ ሟቾች ደግሞ የወረዳው ሚሊሻ አባላት ናቸው።
ከዚህ ቀደምም ታጣቂዎቹ የመንግስት ሰራተኞች ላይ ያነጣጠሩ ጥቃቶችን ሲፈጽሙ መቆየታቸውን የሚያስታውሱት አስተዳዳሪው ታጣቂዎቹ በመንግስት ሰራተኞች ላይ ጥቃት ከሰነዘሩ በኋላ የመንግስት ሰራተኞቹ ይዘውት የነበረውን አራት የጦር መሳሪያን ጨምሮ ሌሎች ንብረቶችን ዘርፈው መሄዳቸውን ተናግሯል።
አንድ ግልጽ መሆን ያለበት ነገር እነዚህ ቡድኖች የልማት ስራዎች ሲሰሩ አይደሰቱም። ከዚህ ቀደም የመንግስት ሰራተኞችን ኢላማ ያደረጉ ነበር። ከዚህ በፊት በዚህ ወረዳ የቀበሌ አስተዳዳሪ ተገድሏል፣ ሚሊሻ ተገድሏል፣ ማዕድን አውጪ ባለሙያዎች ተገድለዋል። ሰራተኞቹ በመንግስት መኪና መንቀሳቀሳቸውና ሚሊሻ ከነሱ መሆኑ ሲያውቁ ነው ጥቃት የሰነዘሩባቸው።
በታጣቂዎቹ ከተገደሉት መካከል አንዱ የሆነው የአብዲ አበራ ታላቅ ወንድም ቴዲ አበራ ወንድሜን ድንጋይ ተሸክሜን ያሳደግኩት ስራ ከጀመረ እንኳን ገና 3 ሳምንቱ ነው ይላል።
ታናሽ ወንድሜን ድንጋይ ተሸክሜ ነው ያሳደግኩት። ያለ አባት ነው ያደገው። ከተቀጠረ እንኳን ገና 3 ሳምንት አልሆነውም። የአንድ ወር ደሞዝ እንኳን አልበላም። አንድ ወንድ ልጅ አለው። ይሄው ልጁም ልክ እንደሱ ያለ አባት ሊያድግ ነው። አስከሬኑን አምጥተው ነው የሰጡን። ማን ገደለው፣ ለምን ተገደለ ብለን የምንጠይቀው እንኳን የለም። ሰው ቀና ብሎ እንኳን የማያይ፣ ሰዎች የሚወዱት ገና የ21 ዓመት ልጅ ነበር።
የነጆ ወረዳ አስተዳዳሪ አቶ ተሊላ ተፈራ እንደሚሉት በአካባቢው የሚፈጸመው ተደጋጋሚ ጥቃት በመንግስት ሰራተኞች ዘንድ ከፍተኛ ስጋትን ፈጥሯል።
የመንግስት ሰራተኞች ስጋት አላቸው። በጸጥታ ኃይል ካልታጀቡ በቀር ወደ ገጠር ለስራ የሚሰማራ የመንግስት ሰራተኛ የለም። ስራ የሚሰራው በጸጥታ ኃይሎች ትብብር ብቻ ነው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጠር አጠር ያሉ አጫጭር ዜናዎችን ላሰማችሁ። የጤና ሚኒስቴርና የሕብረተሰብ ጤና ተቋም ወረርሽኙን በተመለከተ ባወጡት መግለጫ በ2926 ናሙናዎች ላይ በተደረገ ምርመራ 85 ሰዎች ቫይረሱ ተገኝቶባቸዋል። ቫይረሱ ከተገኘባቸው ሰዎች መካከልም የአንድ ወር ጨቅላ እንደሚገኝበት ሪፖርቱ ያመለከተ ሲሆን ከፍተኛ ዕድሜ ያለው ህሙም ደግሞ 65 ዓመት ዕድሜ አለው ተብሏል። ሁለት የኡጋንዳ የህዝብ እንደራሴዎች የኡጋንዳና የደቡብ ሱዳን ድንበር እንዲዘጋ የሚጠይቅ ሰልፍ በመምራታቸው ታስረዋል። ዴሊ ሞኒተር እንደዘገበው ጊልበርት ኦሊያናና ሳሙኤል ኦሎ የተባሉት የህዝብ እንደራሴዎች ኤልጉኑ በሚባለው የድንበር አካባቢ ኮሮና ቫይረስ ያለባቸው የጭነት መኪና አሽከርካሪዎች ስለሚገቡ ድንበሩ እንዲዘጋ ጠይቀዋል። ከኮሮና ቫይረስ ስርጭት ጋር ተያይዞ አልኮልን መሸጥ የሚከለክለው ሕግ መነሳቱን ተከትሎ ደቡብ አፍሪካውያን ደስታቸውን እየገለጹ ነው። በማህበራዊ ሚዲያዎች በተሰራጩ ምስሎች በርካታ ዜጎች በአልኮል መሸጫ ሱቆች አካባቢ ተሰልፈው ተራቸውን ሲጠብቁ ታይተዋል። ኢንዶኔዥያ ውስጥ የ100 ዓመቷ ባልቴት ከኮሮና ቫይረስ ድነዋል። የአገሪቱ መገናኛ ብዙሃን እንደዘገቡት አዛውንቷ ከኮቪድ-19 የዳኑ በዕድሜ ትልቋ ሴት ናቸው። ካምቲም የተሰኙት አዛውንት ከቫይረሱ ማገገማቸው ከታወቀ በኋላ በሀገሪቱ ሁለተኛዋ ትልቅ ከተማ ሱራባያ ከሚገኘው ሆስፒታል እንዲወጡም ተደርገዋል። የአርሜኒያ ጠቅላይ ሚኒስትር ኒኮል ፓሺኒያን በኮሮና ቫይረስ መያዛቸውን ገልጸዋል። ምንም አይነት ምልክት አይታይብኝም፣ የኮሮና ቫይረስ መከላከል ላይ የተሰማሩትን ለመጎብኘት ሳቅድ ነበር ለመመርመር የወሰንኩት ብለዋል በፌስቡክ የቀጥታ መልእክታቸው ወቅት። አክለውም ቤተሰባቸውም በአጠቃላይ በቫይረሱ መያዙንም አስታውቀዋል። የሊቨርፑል ተጫዋቾች በአፍሪካ አሜሪካዊው ጆርጅ ፍሎይድ ላይ በፖሊስ የተፈጸመውን ግድያ በመቃወም በልምምድ ሜዳቸው መሀል ላይ ክብ ሰርተው በጉልበታቸው ተንበርክከው አጋርነታቸውን አሳይተዋል። 29 የሊቨርፑል ተጫዋቾች ናቸው ይህን አጋርነታቸውን ያሳዩት። ለአሁኑ ያስኳቸው አጫጭር ዜናዎች እነዚሁ ናቸው።
ትናንት ግንቦት 23 2012 ዓ.ም ከቀኑ 8 ሰዓት አካባቢ በአማራ ክልል ሰሜን ወሎ ዞን የራያ ቆቦ ወረዳ አስተዳዳሪና የሕዝብ ሰላምና ደህንነት ጽሕፈት ቤት ኃላፊ ሕግ በማስከበር ላይ ያሉ መገደላቸው ተዘግቧል። በትክክል የተፈጠረው ምንድን ነው ሲል ባህር ዳር የሚገኘው ባልደረባችን ወገን ያለማየው የራያ ቆቦ ወረዳ ኮሚኒኬሽን ጽሕፈት ቤት ባለሙያ የሆኑት አቶ አየነ አማረን አነጋግሮ ነበር።
የራያ ቆቦ ዋና አስተዳዳሪ አቶ ስዩም መስፍን፣ ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ መንገሻ ሞላ ይባላሉ። ለአጭር የስራ ውይይት ወደ ሰሜን ወሎ ዞን ወልዲያ ተጠርተው ሄዱ። እሱን እንደጨረሱ ተመልሰው ተልእኮ ተቀብለው ወደ አካባቢያቸው ሲመለሱ ሮቢትን ወጣ ብለው ወደ ሰሜን በኩል መንጀሎ የሚባል አለ 036 ቀበሌ ላይ፣ እዛ አካባቢ ነው እንግዲህ ከአስቸኳይ ጊዜ አዋጁ ጋር ተያይዞ ከአንድ ሰው በላይ መጫን አይቻልም። የኮሮና በሽታን ለመከላከል ሁሉም አመራር ርብርብ እያደረገ ነው በየቦታው። እሱ ላይ ከስድስት ሰው ያላነሱ ጭነው ነው ባጃጇ የተገኙት። እዛ መንጀሎ አካባቢ ላይ ሲደርስ የመጀመሪያ ሰላምና ደህንነት ጽሕፈት ቤት ኃላፊ ወረደ። መኪናው እንደቆመ ሊያናግረው ሲል ሹፌሩ መታው። ሹፌሩ እንደመታው አስተዳዳሪው ከጎን ነበር። እሱም ሲወርድ ውስጥ ያለው እንደገና ተጨማሪ ሌላ ሰው አቶ ስዩምን መታው። ሁለቱም ምታቸው ጭንቅላታቸው ተመተው ነው የተሰዉት። ሰዎቹ ባጃጇን በባጃጅ ተመልሰው የሆነ ጣሻ ውስጥ አስገብተው ባጃጇን ተሰውረዋል። ተጠርጣሪ ግለሰቦች ታውቀዋል። ቤተሰብ ናቸው፣ ወንድም ተማሪዎች ናቸው፣ ታውቀዋል። ለጊዜው አሁን ተሰውራን በፍለጋ ላይ ነው። ሁለቱም ቀብር ስነ ስርዓታቸው ዛሬ ተፈጽሟል። አካባቢው ሰላም ነው። አሁን አሁን ሰላም ተረጋግጧል። ክትትሉ ግን ቀጥሏል።
የትግራይ ክልል መንግስት በአገሪቱ የሚገኙ መገናኛ ብዙሃን አስተላልፈውታል ያለውን ሐሰተኛ ዜና የኢትዮጵያ ብሮድካስት ባለስልጣን መርምሮ በመገናኛ ብዙሃኑ ላይ ሕጋዊ እርምጃ እንዲወስድ በደብዳቤ መጠየቁ ይታወሳል። የትግራይ ክልል ኮሚኒኬሽን ጉዳዮች ቢሮ ግንቦት 17 2012 ዓ.ም ለብሮድካስት ባለስልጣን በጻፈው ደብዳቤ በአገሪቱ የሚገኙ የፌዴራልና የክልል ሚዲያዎች በክልሉ ሕዝብና መንግስት ላይ እየሰነዘሩት ያለው ጥቃት እንዲቆም ሲል ብሮድካስት ባለስልጣንን ጠይቋል። በባለስልጣኑ የኮሚኒኬሽን ጉዳዮች ዳይሬክተር የሆኑት አቶ ገብረ ጊዮርጊስ አብርሃ በክልሉ መንግስት የጻፈው ደብዳቤ ደርሶናል፣ ማጣራትም እየተካሄደ ነው ብለዋል።
መድረሱን አረጋግጫለሁ። የትኛውም እንደዚህ አይነት ክሌም ሲቀርብ በተቋሙ የመገናኛ ብዙኃን ክትትል እና አቅም ግንባታ በኩል የማጣራት ስራዎች ይካሄዳሉ በቀረበው ክሌም መሰረት። ስለዚህ የበላይ ኃላፊዎቹ ደብዳቤውን መሰረት አድርገው አስፈላጊውን የማጣራት ስራ እንዲከናወን ትዕዛዝ ማስተላለፋቸውን አውቃለሁ። ይህን የሚመለከተው ክፍልም የማጣራቱ ስራ መጀመሩን አውቄያለሁ። እንደ ማንኛውም ክሌም ከተጣራ በኋላ በግኝቱ ዙሪያ ለሚመለከተው አካል እንዲያውቅና ጉዳዩ መስተካከል ያለበት ሆኖ ከተገኘ እንዲስተካከል፣ ከመስተካከልም ባሻገር እንዳይደገም ወይም እንደዚህ አይነቱ ነገር ከህዝብ ጥቅም አንጻር እና ከብሮድካስት ሚዲያ ዓላማና ተግባር አንጻር መደገም የሌለበት ሆኖ ከተገኘ ደግሞ እንዳይደገም ወደ መግባባት የሚያደርስ እርምጃ ይወሰዳል ማለት ነው።
ጥቁር አሜሪካዊው ጆርጅ ፍሎይድ በፖሊስ እጅ ሕይወት ማለፍ በአሜሪካ ከፍተኛ ቁጣን ቀስቅሷል። በርካታ የአሜሪካ ከተሞችም ለተከታታይ ስድስተኛ ቀን አመፅ በተቀላቀለባቸው የተቃውሞ ሰልፎች መናጣቸውን ቀጥለዋል። ጅባት ታምራት ሁኔታውን እንዲህ ቃኝቶታል።
ነጩ ፖሊስ ጥቁር አሜሪካዊውን ጆርጅ ፍሎይድን እጁን ወደ ኋላ አስሮ በጉልበቱ አንገቱን አፍኖና ፊቱን ከመሬት አጣብቆ መታየቱ፣ ከዚያም የፍሎይድ ህልፈተ ሕይወት መሰማት በአሜሪካ ከፍተኛ ቁጣን ቀስቅሷል። በርካታ የአሜሪካ ከተሞች ሰዓት እላፊን አውጀዋል። አዋጁ ግን በሺዎች የሚቆጠሩ ሰልፈኞችን ወደ አደባባይ ከመውጣት አላገዳቸውም። በኒውዮርክ፣ ቺካጎ፣ ሚኒሶታ፣ ሚኒያፖሊስ እና ሎስ አንጀለስ ከተሞች ፖሊስ ሰልፈኞችን ለመበተን አስለቃሽ ጭስ ለመተኮስ ተገዷል። ይህ በአሜሪካ የታየው አመፅ የጥቁሮች መብት ተሟጋች ከነበረው ማርቲን ሉተር ኪንግ ግድያ በኋላ በስፋት የተሰራጨ የተቃውሞ ሰልፍ ነው ተብሎለታል። በኮሮና ቫይረስ ምክንያት ጸጥ ረጭ ብለው የነበሩ 75 ከተሞች የተቃውሞ ሰልፍን አስተናግዷል። ፖሊስ ጣቢያዎችና የፖሊስ ተሽከርካሪዎች ወድመዋል። በግርግሩ ዘረፋዎችም ተፈጽመዋል። በኬንታኪ ግዛት ሰልፈኞችን ለመበተን ጥረት ሲያደርጉ በነበሩ የፖሊስ አባላት ላይ ተኩስ መከፈቱም ተሰምቷል። የተቃውሞ ሰልፎችን እንዴት ማርገብ እንደሚችሉ ግራ የተጋቡ የሚመስሉት የአሜሪካ ባለሥልጣናት በ15 ግዛቶች የአገሪቱን ተጠባባቂ ጦር ለማሰማራት ተገዷል።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። የዛሬውን ዝግጅት ያጠናቀረው ጅባት ታምራት፣ በማቅረቡ ዘሩባቤል ሰዲቃ አብሬያችሁ ቆየው። ዴቪስ መዋሰሩ ደግሞ ቴክኒኩን ሲቆጣጠረው ነበር። ነገ በተመሳሳይ ሰዓት እስከምንገናኝ ድረስ ለሁላችሁም በያላችሁበት መልካም ጊዜ ተመኘን።